ቢዛራይድ ትራንስፖርት አገልግሎት መስጠት ሊጀምር ነው። ቢዛራይድ የትራንስፖርት አገልግሎት ይፋዊ ስራውን መጀመሩን በዛሬው ዕለት አስታውቋል። ከተማችን አዲስ አበባ በርካታ ዲፕሎማቶች መቀመጫ ከመሆኗ ጋር በተያያዘ በከተማዋ ያለው የትራንስፖርት አገልግሎት በቂ አለመሆኑ በርካታ ጥያቄዎችን ሲያስነሳና ዘላቂ መፍትሄም ሳይገኝለት ይገኛል። ቢዛራይድ በታክሲው ዘርፍ ብቻ ሳይሆን በከባድ መኪና እንዲሁም በባስ ዘርፉም የተሰማራ ነው። ከዚህ በተጨማሪም የቢዛራይድ የታክሲ app በአማርኛ፣ በእንግሊዝኛና በፈረንሳይኛ የቀረበ ነው።
ቴክኖሎጂን ስናይ ቴክኖሎጂን በሁለት መልኩ ነው የምናዳብረው። አንዱ ተቋሙ በራሱ የሚያዳብረው ሲሆን ሌላው ደግሞ በ private sector ኡ እንዲዳብር ይደረጋል ማለት ነው። ስለዚህ ከዚህም ጠበብ አድርገን ስናየው ዛሬ የምናወራው በ private sector ኡ የሚዳብረው ወይም ደግሞ እኛ outsource አድርገን ለግለሰቦች ወይም ለ company ዎች የሰጠነው ቴክኖሎጂ ላይ ይሆናል ማለት ነው። ይሄ ቴክኖሎጂ ቅርብ ጊዜ የመጣ፣ ድሮ የሌለ፣ አሁን የትራንስፖርት system ኡን እያሳለጠ ያለ፣ መደገፍ ያለበትና ይበል የሚባል ቴክኖሎጂ ነው። ይህም ቴክኖሎጂ ትራንስፖርት ፈላጊውና ትራንስፖርት ያለውን የሚያገናኝ ቴክኖሎጂ ነው። ይህ ቴክኖሎጂ እስካሁን በምንም ሳይደገፍ ዘመን አምጥቶት በራሱ ጊዜ ገብቶ እየሰራ ያለ ወይም የነበረ ሲሆን፣ እኛም እንደ መንግስት በማየት ይሄ ቴክኖሎጂ በህግ መደገፍ መቻል አለበት፣ በህግ መመራት መቻል አለበት ብለን ይህንን ሊመራ የሚችል ህግ ኤታስ የሚባል ወይም የኢታስ መመሪያ የሚባል ቁጥር 05 2011 አውጥተናል ማለት ነው። ስለዚህ ምንድን ነው ኤታስ? ለብዙዎቻችን ግልጽ ላይሆን ይችላል። ህብረተሰቡ ግልጽ ላይሆንለት ይችላል። ኤታስ ሌላ ምንም ማለት አይደለም። የኤሌክትሮኒክ ታክሲ ስምሪት ነው። ታክሲዎችን በ electrical system ወይም በኤሌክትሮኒክ system ወይም ዲጂታል በሆነ system ማሰማራት ማለት ሲሆን ተግባራዊ የሚሆነው ሌላ ላይ አይደለም፣ ታክሲዎች ላይ ነው። ታክሲዎች ላይ ነው ተግባራዊ የሚሆነው። ታክሲዎች ላይ ተግባራዊ ሲሆን ለታክሲዎች ባለንብረቶች የሰጠው መብት አለ፣ የጣለው ግዴታ አለ። በሁለተኛ መልኩ ደግሞ ከዚህ የኢታስ መመሪያ ቴክኖሎጂ የሚያበለጽጉ ሰዎች ላይ የሰጠው መብት አለ፣ የጣለው ግዴታ አለ። ሌላ ምንም አይደለም። በዋነኝነት ይሄ የኢታስ መመሪያ በጣም ደጋፊ፣ ሁሉንም አቃፊ የሆነ፣ በቴክኖሎጂ እሳተፋለሁ የሚል welcome የሚል ወይም እንኳን ደህና መጣችሁ ብሎ የሚቀበል መመሪያ ነው ማለት ነው። የኢታስ መመሪያው ማንኛውም ሰው በዘፈቀደ እንዳይሄድ፣ ፈቃድ ማውጣት የሚገባው ፈቃድ አውጥቶ፣ ታክሲ መሆን የሚገባው ታክሲ ሆኖ በዘመናዊ መልኩ ግንኙነት ተፈጥሮ እንዲሄድ የሚያደርግ መመሪያ ነው። ሌላ ምንም አይደለም። ከሁሉም በላይ የኢታስ መመሪያ ቴክኖሎጂን የሚደግፍ እንጂ የሚቃወም ወይም በቴክኖሎጂ እንዳይሰራ የሚፈልግ አይደለም። ከሁሉም በላይ ማንኛውም ሰው ይህን system ዛሬ ጀምሬ አበልጽጌ እሰራለሁ ቢል የአዲስ አበባ ትራንስፖርት ባለስልጣን በመመሪያው መሰረት ደግፎት ወደ ስራ የሚያስገባ እንጂ አንተ መግባት የለብህም የሚል ወይም የሚከለክል መመሪያ አይደለም። ለዛም ነው አሁን ዛሬ እየጋበዙን ያሉት ወይም ለዚህ ውይይት እያዘጋጁልን ያሉት ይህንን መመሪያ በመደገፍ ይህንን ቴክኖሎጂ እኔ መመሪያው የሚለውን በሙሉ አሟልቼ ሀገሬ ላይ እሰራለሁ ብለው እየተንቀሳቀሱ ያሉት ማለት ነው። በዚህ መመሪያውን በሚለው መሰረት መመዘኛዎችን አሟልቶ ፈቃድ የወሰዱ ናቸው ማለት ነው።
Developed የተደረገው በ South Africa፣ ያው ባለንብረትነቱ በእኛ በኢትዮጵያ የተያዘ ነው። አላማችን ቢዛ ራይድ ምንድን ነው? ሁሉንም አፍሪካ በትራንስፖርትና በሆቴልና ቱሪዝም በተለያዩ ነገሮች connect ለማድረግ ነው። ብዙ ጊዜ ስንመለከት ዛሬ በአፍሪካም ሆነ በብዙ ዓለም ላይ ራይድ ሲባል፣ ራይድ የትራንስፖርት አገልግሎት ሲባል ትራንስፖርትን ብቻ ነው target አድርጎ አብዛኛው ሰው የሚንቀሳቀሰው። እንደገና ደግሞ ስንመለከት ብዙ ወንጀሎች የሚሰሩት በአፍሪካም ሆነ በሌላው ዓለም ብዙ ነገር በመኪና ውስጥ ነው የሚሰራው፣ ብዙ crime የሚሰራው። በተለይ ዛሬ ዛሬ በኢትዮጵያ ውስጥ በተለያዩ ከጎረቤት ሀገሮች በ border ኦች አካባቢ የሚገቡ ህገወጥ መሳሪያዎች ህዝባችንን እንደዚሁ አይነት ሽብር ነገሮችን የሚፈጥሩ ብዙ ነገሮች ይታያሉ። ቢዛ ራይድ ምንድነው? ለትራንስፖርት solution ሁሉንም ትራንስፖርት ራይዱንም ከባድ መኪናውንም የባስ አገልግሎቱንም ሁሉንም አሟልቶ የመጣ የቴክኖሎጂ company ነው። ከዚያም በመቀጠል ደግሞ ያው እዚህ ጋር እንደምታዩት ምንድን ነው security ን በተመለከተ እንዴት ነው እኛ ለታክሲ አገልግሎቱ ቴክኖሎጂ ገጥመን እኛም ሳንቲም እንድንሰራ ወይም እነሱ ሳንቲም እንዲሰሩ ሳይሆን safety ን በተመለከተስ እንዴት ነው safety ን መቆጣጠር የምንችለው? ብዙ ጊዜ መንግስት ፖሊስ ያየ ነው አይደለም። እኛም በቴክኖሎጂ እና እንደገና ደግሞ እኛም ህዝቦች ሰው ደግሞ አንድ ላይ ሆነን ቴክኖሎጂንም አምጥተን ነው control ማድረግ የሚቻል በሚል ዓላማ ይሄ የምታዩት smart mirror device ይባላል። የታክሲ ሾፌሮቻችንም ሆነ ሌላ ማንኛውም የትራንስፖርት አካሉ ስልኩን አይጠቀምም። ቪዛ ራይድን app download በሚያደርግ ጊዜ ምንድነው device እንገጥማለን። ቪዛ ራይድ app ኡ እዛው ጋር ይኖራል። WiFi system ይኖረዋል። Front camera አለ፣ የፊት ለፊት ካሜራ አለ። ማንኛውንም ከፊት ያለውን ነገር የሚቆጣጠር ከኋላ ካሜራ ይኖረዋል። እንደገና ደግሞ ለ30 ቀን ድምፅን ቀድቶ የሚይዝ ደግሞ እዛው device ኡ ላይ ይኖረዋል። ስለዚህ ምንም አይነት ወንጀልም ሆነ ምንም አይነት ነገር ቢፈጠር በታክሲ ሹፌሩም ላይ ሆነ ወይም በተሳፋሪው ላይ ይሄ device ሁሉን ነገር record አድርጎ የሚሰጠን ይሆናል። ያ ነው ዛሬ በአፍሪካም ሆነ በተለያዩ ቦታዎች ካሉ ታክሲ app ኦች ለየት ያደርገናል ብለን የምናስበው። ሌላው ነገር ደግሞ ቅድም ወንድማችን እንደጠቀሰው በቋንቋ ሁኔታ ምንድን ነው ቪዛ ራይድ በአማርኛ፣ በፈረንሳይኛ እና በእንግሊዝኛ የተዘጋጀ ታክሲ app ነው። ይሄንን ነው የምናካትተው። Plus ደግሞ ሆቴልና ቱሪዝም፣ ብዙ ጊዜ አፍሪካ በሆቴልና ቱሪዝም አንድ መሆን ብዙ አፍሪካ ሀገሮች ይፈልጋሉ። አንድ ሰው ከየትኛውም ዓለም ወደ ኢትዮጵያ ሲመጣ ታክሲም፣ ሆቴልም፣ flight ticket ም book ማድረግ የሚፈልገው በአንድ ካርድ ወይም በአንድ ስልኩ ላይ ወይም በአንድ app ላይ ነው። ያ እስካሁን ድረስ ያው በኢትዮጵያ ውስጥ አልተለመደም፣ በብዙ ሀገሮች ላይ አለ። ስለዚህ ቪዛ ራይድ ያንን ሁሉ አሟልቶ ነው የመጣ። ከዚህ ያው እንግዲህ ያለፈ ነገር ብዙ explain የማደርገው ነገር የለም። ያው ይህንን ነው። ስለዚህ ስለሰማችሁኝ እጅግ አድርጌ አመሰግናለሁ።